ሰላም ጤና ይስጥልን ውድ የምን አዲስ ቤተሰቦች፣ እንደምናላችሁ። አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን አዳሩን በህዳሴው ግድብ በጉጉት ሲጠበቅ የነበረው ነገር ዓለምን ተቆጣጥሯል። ግድቡ ሞልቶ ሲፈስ የሚያሳይ ቪዲዮ ዓለምን እያጥለቀለቀ ነው። ግብጾች ማቅ ለብሰው ሐዘን ተቀምጠዋል። ይህንን ተከትሎ ከወደ ግብጽ አንድ መረጃ ተሰምቷል። መረጃው ግብጽ ምን ያህል እንደተጨነቀች ማሳያ ነው። ግድቡ ሞልቶ ሲፈስ የሚያሳየውን ቪዲዮና የግብፅን አነጋጋሪ መረጃ በቀዳሚነት ወደ እናንተ እናደርሳለን። በሁለተኛው መረጃችን ደግሞ በወለጋ ከኦነግ ሸኔ ጋር በጎራዴ ስለተደረገው አስገራሚ ጦርነት መረጃ ይዘናል። በጎራዴ የጨበጣ የነበረው ውጊያ እጅግ ታላቅ ጀብድ ተፈጽሟል። ህዝቡ አምርሯል። ጥሎ መውደቅ ጀምሯል። ምን እንደተፈጠረ በዝርዝር ወደ እናንተ የምናደርስ ይሆናል። የአዲስ አበባ ጅቡቲ መስመር መዘጋቱ ተነግሯል። በምን ምክንያት ተዘጋ፣ አሁን በምን ሁኔታ ላይ አለ ለሚለው በዝርዝር ጉዳይ እንመለስበታለን። ዩክሬን ኒውክለሩን በሚሳኤል መታችም። እጅግ አደገኛ ነው እየተባለ ነው። ሩሲያ ባጸፋው thermobaric ቦምብ ተጠቅማለችም። ዩክሬን እሳት ውስጥ እንደገባ ላስቲክ እየቀለጠች ነው። አዳዲስ መረጃዎችን ይዘናል። እስከ ፍጻሜው ድረስ ምን አዲስን like፣ share እና subscribe እያደረጋችሁ አብራችሁን ቆዩም። የህዳሴው ግድብ ሌሊት ላይ ሞልቶ ፈሰሰም። አዳሩን በህዳሴው ግድብ እንቅልፍ አልነበረም። ውሃው በግድቡ አናት ሲፈስ ለማየት ሁሉም ተሰብስቦ ሲጠብቅ አድሯል። ለኢትዮጵያ የሚበቃ ውሃ ቀርቶ ለግብፅና ለሱዳን የሚሆነው ተርፎ ሲሄድ ለመመልከት ሁሉም ዳር ቆመው ሌሊቱን ሲጠብቁ አድረዋል። አባይም ቃሉን ጠብቆ ሌሊት ላይ በግድቡ አናት ላይ እየጎረፈ ፈሷል። ይህንን የምስራች ያዩት የህዳሴው ግድብ ሰራተኞች ሲጨፍሩ አንግተዋል። አባይ ከኢትዮጵያ ተርፎ ተትረፍርፎ ተሻገረም። ውሃ አጣሁ ያለችው ሱዳን የበላት ጎርፍ ሳይጎድልላት አባይ ሞልቶ መጣውልሽ ብሏታል። ግብጾች ሲተራመሱ ነው ያደሩትም። ሁኔታው እጅግ አስከፍቷቸዋል። ጭንቅላታቸውን አቀዝቅዞታል። ምክንያቱም ይህ የነሱ በሺህ ዓመታት ውስጥ ደርሶባቸው የማያውቅ ሽንፈት ነው። ይህንን ሙሌት ለማስቆም ቢሊዮን ዶላር ከስረዋል። ኢትዮጵያን አፈራርሰው ግድቡን ለማስቆም ቢሊዮን ዶላሮችን ሆጭ አድርገው ለባንዳዎች ከፍለዋል። ግን አልተሳካም። ውሃው ሞላ፣ ከግድቡም አልፎ ሄደም። ሌሊቱን ትልቅ የታሪክ ምዕራፍ ተፈጽሟል። በይ እንግዲህ ቻው ቻው ሆኗል ነገሩም። አባይ ራሱ ኒውክለር ቦምቡን ታጥቆ አጠናቋል። ክስተቱ እጅግ ደስ የሚያሰኝ ነበርም። አዳፋው ናይል ድፍርሱ አባይ ጥርት ብሎ በተፈቀደለት መንገድ ወርዶ ሲሄድ የተሰጣ ነጭ ጋቢ መስሎ ነበርም። ምክንያቱም አርፏል። የያዘውን ደለል አጥልሏል። ወርዶ የሄደው የኢትዮጵያን አፈር ያልያዘው ንጹህ አባይ ነው። የቀን ሐሩር የሌሊት ቁር ሳይበግራችሁ ደማቁን ታሪክ በእውቀትና በትጋት እየጻፋችሁ የምትገኙ የህዳሴው ግድብ ሰራተኞችና ባለሙያዎችን እንኳን ደስ አላችሁ ለማለት እንፈልጋለን። አጅሬት ግብፅንም ፈጣሪ አጥናሽ ለማለት እንወዳለን። በነገራችን ላይ ግብጾች አንድ ነገር ሲሉ ይታወቃሉ። ግብጾች ከዚህ ቀደም ኢትዮጵያ ግድቡን እየገነባች ያለችው የኤሌክትሪክ ኃይል ለማመንጨት ሳይሆን ውሃ ልትሸጥብንና ልታስፈራራን ነው ነበር የሚሉትም። አሁን ይህንን ክሳቸውን ጥለውታል። ዛሬ እንዲህ ብለዋል። ትላንት ዶክተር አብይ ጉባ ላይ ለዓለም ሕዝብ ማስተላለፍ የፈለገው ዋና መልእክት ግድቡ የኤሌክትሪክ ኃይል ለማመንጨት አገልግሎት ብቻ እንደሚውል ነው። ኢትዮጵያ የሀገር ውስጥ የኃይል ፍላጎቷን ከማሟላት አልፋ የኤሌክትሪክ ኃይል ለውጭ ገበያ በማቅረብ ለኤሌክትሪክ ኃይል ማሰራጫ ስቴሽኖች የተበደረችውን ገንዘብ ከሽያጭ በምታገኘው ገንዘብ መመለስ ትፈልጋለች ብለዋል። በእኛ እምነት አሉም፣ በእኛ እምነት ከፍተኛው የኤሌክትሪክ ኃይል ሽያጭ የሚካሄደው በግብጽ ትብብር ወደ አረብ ወይንም ወደ አውሮፓ በመላክ ብቻ እንደሆነ ኢትዮጵያ ልታውቅ ይገባል ብለዋል። ይህንን ያለው የቀድሞ የግብጽ የውሃ ሚኒስትር ሙሐመድ ናስር ነው። የግብጾች ሐሳብ ኢትዮጵያ የኤሌክትሪክ መስመሩ በእኛ ካላለፈ ብዙ ገቢ አታገኝም ለማለት ነው የፈለጉትም። ግድቡ ካለቀ ግብጽ እንኳን ኤሌክትሪክ ኃይል የጦር መሳሪያም ቢሆን ወዳ ሳይሆን ተገዳ ታሳልፋለችም። ይህ በቅርብ የሚፈጸም ሐቅ ነው። በወለጋ የተሰራው ጀብድ እያነጋገረ ነው። በሆሮ ጉድሩ ወለጋ ዞን የጉደኔ ጫካ ሲበሬ ቀበሌ ነዋሪዎች በኦነግ ሸኔ ላይ ዘመቻ በመክፈት ጀብዱ ፈጽመዋል። ነገሩ እንዲህ ነው። በኦሮሚያ ክልል በሆሮ ጉድሩ ወለጋ ዞን ጮማን ጉድሩ ወረዳ ውስጥ ካሉት ቀበሌዎች መካከል በአንዲት ቀበሌ ውስጥ ታላቅ ጀብዱ ተፈጽሟል። ቀበሌዋ ጉደኔ ጫላ ሲበሬ ትባላለችም። እንደ ወትሮ ሁሉ ህዝብ ውስጥ ለመደበቅ የኦነግ ሸኔ ታጣቂዎች ወደዚች ቀበሌ ዘልቆ ይገባሉ። ነገር ግን የጉደኔ ጫላ ሲበሬ ቀበሌ አሁን በቃችሁን በማለት ሰባት ወጣቶች ከታጠቁት ሸኔ ታጣቂዎች ጋር በጦርና በገጀራ ጦርነት ገጠሙ። ከሰባቱ ሶስቱ የዩኒቨርሲቲ ተማሪዎች ሲሆኑ አራቱ ደግሞ አርሶ አደሮች ናቸው። ጩኸቱን የሰማው የቀበሌው ሕዝብ በሙሉ በነቂስ ወጥቶ ከታጠቁት ሸኔዎች ጋር በባህላዊ ጦርና ገጀራ ገጠሙም። ይህንኑ ያላሰቡትን የሕዝብ ማዕበልና ቁጣ አይተው የተደናበሩት አሸባሪዎች እግሬ አውጪኝ ብለው እግራቸው ወደ አመራቸው አቅጣጫ መሸሽን መረጡም። ነገር ግን የህዝብ ማዕበሉ አንዱን በጦር በመግደል ሶስቱን ደግሞ ከነትጥቃቸው ማርኮ ለወረዳው አስተዳደርና በአካባቢው ለተሰማራው ለመከላከያ ሰራዊታችን አስረክበዋል። ይህንን ጀብዱ የሰሙ አጎራባች የወረዳው ቀበሌዎች በሙሉ በጋራ አደባባይ ወጥተው ለጀግናዋ ቀበሌ ህዝብ የጀግኖች አቀባበል አደረጉም። በተዘጋጀው መርሃ ግብር ላይ ጀብዱ ለፈጸሙት አባላትና ለቀበሌዋ ህዝብ እውቅና ተሰጠም። የዞን አመራሮችና በአካባቢው የተሰማሩ የመከላከያ ሰራዊት አመራሮችም ተጋበዙም። ከታጠቁት ታጣቂዎች ጋር ገጥመው ሞትና ምርኮ ላደረጉ የቀበሌው አባላት ሰንጋዎች ቀረበላቸው። ጀብዱ ለፈጸሙት ለዩኒቨርሲቲው ሶስት ተማሪዎች ለእያንዳንዳቸው 3-3 ሺህ ብር የተበረከተላቸው ሲሆን ለቀሩት ለአራት አርሶ አደሮች ደግሞ ለእያንዳንዳቸው ጠመንጃ ሰርተፍኬት ተሸልመዋል። በሆሮ ጉዱሩ ወለጋ ዞን በአሁኑ ወቅት የክልሉ ልዩ ኃይል፣ ህዝባዊ ፖሊስና ሚሊሻ፣ የፌዴራል ፖሊስ አባላት በሙሉ በመከላከያ ኮማንድ ፖስት ስር ሆኖ ዞኑን ከኦነግ ሸኔ በማጽዳት ላይ ይገኛል። ከአዲስ አበባ ጅቡቲ መንገድ ተዘግቶ እንደነበር ተነገረም። ትላንት ከአዲስ አበባ ወደ ጅቡቲ መንገድ ተዘግቶ እንደዋለ ከቦታ የወጡ መረጃዎች አመልክተዋል። ከአዲስ አበባ ወደ ጅቡቲ የሚያሽከረክሩ ሹፌሮች ጠዋት ገዋኔ ቆሞ የነበረ ሲሆን ከገዋኔ ተገደው እንዲወጡ ከተደረጉ በኋላ እንድፎ በተባለ ከተማ ላይ ቆመዋል። በዚህም በርካታ ሹፌሮች ስልካቸው እንዲሁም ገንዘብ ተወስዶብናል ብለዋል። እንድፎ አካባቢ ያለው ሕዝብ ስለወጣ ምግብና ውሃ ማግኘት አልቻልንም ሲሉም ተናግረዋል። ይህ ሁሉ የሆነው በኢሳና በአፋር መካከል በተፈጠረው ግጭት ነው። እንድፎ ላይ የኢሳ ታጣቂዎች በፌዴራል ፖሊስ ላይ ጥቃት መፈጸማቸውም ተነግሯል። ይህንን ተከትሎ የጅቡቲ ዋናው መስመር ለተወሰነ ሰዓት ተዘግቶ ነበርም። ትላንት አንድ ከሐረር ወደ ሎጊያ ጫት ጭኖ እየመጣ የነበረ FSR ጫቱን በግድ ካስወረዱ በኋላ ሹፌሩን እንደገደሉትም ተነግሯል። አሁን ላይ መስመሩ ድጋሚ እንደተከፈተ የሚያመለክቱ መረጃዎች አሉ። ዩክሬን ኒውክለሩን ተኩሳ መታችም። በደቡብ ምስራቅ ዩክሬን በሩሲያ ቁጥጥር ስር የሚገኘው የአውሮፓ ትልቁ የኒውክለር ጣቢያ ለሁለተኛ ጊዜ በዩክሬን ኃይሎች መመታቱ ተነግሯል። ጥቃቱ በአሜሪካ ሃይማርስ ሮኬት የተፈጸመ ሲሆን 10 ሮኬቶች ዙሪያውን ተከፍተውበታል። የፕላንቴሽኑ ማዘዣና የኃይል ማመንጫው በመመታታቸው የተፈጠረው እሳት በሜዳ ላይ የነበረውን ሳር አቀጣጥሎት አካባቢውን በእሳት ከቦታል ሲሉ የአካባቢው ባለስልጣናት ተናግረዋል። አሁን ሪያክተሩን በቀጥታ መምታት ብቻ የሚቀር ሲሆን እስካሁን የደረሱት ጥቃቶች ያስከተሉትን አደጋ ለመመርመር የተመድ ከፍተኛ የአቶሚክ ኢነርጂ ባለሙያዎችን ድጋፍ ይጠይቃል። በኒውክሌር ጣቢያው ዙሪያ ተቀጣጣይ መሳሪያዎች የሚገኙባቸው የሩሲያ ዲፖዎች ይገኛሉ። የኒውክሌር ፕላንቴሽኑ ሪያክት በቀጥታ ሲመታ ብቻ ሳይሆን sensitive የሆነው ጣቢያው በዚህ ደረጃ ቀርቶ በቂ ክትትል ካልተደረገበት እንኳ የሚያስከትለው ጠንቅ አቶሚክ ቦምብ የፈነዳ ያህል ነው። በተያያዘ ዩክሬን ሩሲያ ቴርሞባሪክ ቦምቦችን እየተጠቀመችብኝ ነው ብላለችም። አሁን ላይ የሩሲያ የአየር ጥቃት በእጥፍ አድጓል። በጥቃቶቹም ክላስተር ቦምቦችን እያዘነበ ነው። ክላስተር ቦምቦች በአንድ ቦምብ ውስጥ በርካታ ቦምቦች የሚገኙበትና የሚያደርሱትም ጉዳት ዘግናኝ ነው። ሌላው ሩሲያ ከትላንት ጀምሮ እየተጠቀመችው ነው እየተባለ በቪዲዮ እየተለቀቀ የሚገኘው ደግሞ ቴርሞባሪክ ቦምብ ነው። ቴርሞባሪክ ቦምብ vacuum bomb የሚል መጠሪያም አለው። ከጦር ጀቶች አሊያም ከ TOS 1A በሮኬት መልክ ይወረወራል። እያንዳንዱ ሮኬት የሚይዘው የቴርሞባሪክ ቦምብ ከሁለት አፎች የተጣመሩ ነገሮችን አንድ ላይ ይተፋል። አንደኛው በቀላሉ ተቀጣጣይ የሆኑ ነገሮችን የያዙ ኳሶችን ሲለቅ፣ ሌላው በአካባቢው የሚገኘውን ኦክስጅን እየሰበሰበ ተቀጣጣዮቹን ኳሶች በቅጽበት በማቀጣጠል ከባድ ፍንዳታን እንዲፈጥሩ ያደርጋል። ፍንዳታውም በቀላሉ እንደ ደመና እየተጥመለመለ ሕንፃዎችን፣ ቤዞችን፣ ከተሞችን ይማግዳል። ለመፈንዳት የአካባቢውን ኦክስጅን ስለሚመጥም በኦክስጅን እጥረት ነዋሪውን እያፈነ ይገድላል። ብዙውን ጊዜ ለከተማ ውጊያ ይውላል። ከተሞችን ከወታደሮችና ከሰዎች ነፃ ለማድረግ ያገለግላል። ቴርሞባሪክ ቦምቦችን በጦርነት መጠቀምን የሚከለክል ዓለም አቀፍ ሕግ ባይኖርም በሲቪሎች ላይ መጠቀም ግን ይከለከላል። ይህንን መሳሪያ አሜሪካ አፍጋኒስታን ውስጥ ተጠቅመዋለችም። አበቃን። ሰናይ ጊዜን ተመኘን።